በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የአትላንታ ሳሊተ ምሕረት ቅድስት ማርያም ካቴድራል የስብከተ ወንጌል መልእክተ ድምፅ ነው። በየሳምንቱ እሁድ ከቀኑ 3 ሰዓት ተኩል እስከ 4 ሰዓት የሚተላለፍ መንፈሳዊ መርሃ ግብር ነው። በዚህ መርሃ ግብር ትምህርተ ወንጌል፣ ትምህርታዊ ስነ ጽሑፎች፣ መዝሙራትና ልዩ ልዩ የቤተ ክርስቲያን መልእክቶች ይተላለፋሉ።
መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት፣ ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት።
ንጉሠ ስብሐት አምላከ ምሕረት
መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት፣ ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት።
ንጉሠ ስብሐት አምላከ ምሕረት
ሆሳዕና በሉ መድኃኒት ነው እሱ፣ ለበሽተኞች ፈውስ አድሏል ቀሚሱ። ደጁን ክፈቱለት ቀኑ ነው የጌታ፣ መኳንንት ተነሱ በሆታ በእልልታ።
ንጉሠ ስብሐት አምላከ ምሕረት
ከዚህ በመቀጠል ወደ ዕለቱ ትምህርት እንሄዳለን። ለሁላችንም ማስተዋሉን ያድለን፣ ለመምህራችንም ረቂቅ ምስጢሩን ግለጽላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምንሰነበታችሁ። እግዚአብሔር አምላክ በቸርነቱና በምሕረቱ በይቅርታውና በትዕግስቱ ብዛት በዕድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ ለታላቁ ዕለት ለዕለተ ሆሳዕና ሁላችንንም በሰላም በጤና በፍቅር በአንድነት ስላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። ዛሬ በቤተ ክርስቲያናችን ሕግና ሥርዓት ይህ ዕለት ታላቅ ዕለት ነው። ዕለተ ሆሳዕና በመባል ይጠራል። እንግዲህ የጌታችን የኢየሱስ ክርስቶስን ጾም፣ ታላቁን ጾም፣ አብይ ጾም፣ ጾመ ሁዳድ ብለን የምንጠራውን ጾም ተረክበን እየጾምን ሰንብተን ነበር። ከጾምናቸው ሳምንታት የዛሬው ዕለት ስምንተኛው ሳምንት። እንግዲህ በዛሬው ዕለት ሆሳዕና በመባል ይጠራል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሉን በልዩ ድምቀት የምታከብረው በየአድባራቱና በየገዳማቱ ሊቃውንቱ ሌሊቱን በያሬዳዊ ዜማ ስብሐተ ማህሌቱን ሲያደርሱ አድረው ቅዳሴው ስርዓት ከተከናወነ በኋላ የዘንባባ ዝንጣፊ ተዘጋጅቶ በካህናት አባቶቻችን ከተባረከ በኋላ ለሕዝበ ክርስቲያኑ ሁሉ ታድሎ ሁሉም የዘንባባ ዝንጣፊ በመያዝ ከካህናቱ ጋር ለእግዚአብሔር ክብር እየዘመሩ ቤተ ክርስቲያንን ዙሪያውን ይዞራሉ። ካህናት አባቶቻችንም በአራቱም ማዕዘን እየቆሙ ዲያቆኑ ምስባክ እየሰበከ፣ ካህኑ ወንጌል እያነበበ፣ ሊቃውንቱ ለበዓሉ የተዘጋጀውን ያሬዳዊ ዝማሬ እየዘመሩ ከሕዝበ ክርስቲያኑ ጋር በመዞር የጌታችን የኢየሱስ ክርስቶስን በዓል ያከብራሉ። ይህ ምሳሌው በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ ውርንጫ ተቀምጦ ከደብረ ዘይት በመነሳት 16 ምዕራፍ ያህል ተጉዞ ሕዝቡ እየዘመረለት ለጌታችን ለኢየሱስ ክርስቶስ ክብር የዘንባባ ዝንጣፊ እያነጠፉለት በአህያይቱ ላይ ተቀምጦ ልብሳቸውን በመሬት እያነጠፉ እየዘመሩለት ሆሳና በአርያም የሚለውን ዝማሬ እየዘመሩ በዝማሬ ታጅቦ ኢየሩሳሌም የገባበት ዕለት ስለሆነ ያንን ምሳሌ በማድረግ በየአድባራቱና በየገዳማቱ በዓሉ በታላቅ ድምቀት ይከበራል። እንግዲህ በሉቃስ ወንጌል ምዕራፍ 19 ቁጥር 31 ላይ እንዲህ የሚል ቃል አለ። ፍትህዎ ወአምጽእዎ ሊተ ወቦ ዘይቤለክሙ ለምንት ትፈትሁ በሉ ወይቤሎ እግዚኡ ኢይፈቅዱ። ከደቀ መዛሙርቱ ሁለቱን ጠርቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዮሐንስንና ጴጥሮስን በፊታችሁ ወዳለችው መንደር ሂዱ፣ የታሰረች አህያ ከውርንጫው ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ታስፈልገዋለች በሉ አላቸው ይላል። በዚህ ዕለት በኢየሩሳሌም አቅራቢያ ደብረ ዘይት በሚባል ተራራ አጠገብ ወዳሉት ቤተፋጌና ቢታንያ በቀረበ ጊዜ ነው የሚለው። ቤተፋጌና ቢታንያ በቀረበ ጊዜ በኢየሩሳሌም አቅራቢያ በሚገኙት፣ ኢየሩሳሌም የሰላም ከተማ ማለት ነው የስሙ ትርጉም። ኢየሩሳሌም ማለት የሰላም ከተማ፣ ቤተፋጌ የበለስ ቤት ማለት ነው። ቤተፋጌ ማለት ደግሞ የበለስ ቤት የተመሳቀለ መንገድ ነው። ከቢታንያ አጠገብ የምትገኝ ትንሽ መንደር ነበረች። ይህቺ ቤተፋጌ የድሆች መንደር ትባላለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርቱ ዮሐንስና ጴጥሮስን አህያይቱን ፈተው እንዲያመጡለት ያዘዛቸው እዛች ከተማ ላይ ነው። ከዛች ከተማ ነው፣ የድሃ ከተማ ተብላ ከምትጠራው ከቤተፋጌ ፈታችሁ አምጡልኝ በማለት ሐዋርያትን ላካቸው። ሐዋርያትም ጌታችን አምላካችን ኢየሱስ ክርስቶስ ባዘዛቸው መሰረት ፈተው አመጡለት። አስተውሉ ወገኖቼ፣ ሐዋርያት ፈተው አመጡለት። የሐዋርያት አገልግሎት፣ የሐዋርያት ኃላፊነት፣ የሐዋርያት ሥራ የታሰሩትን ፈቶ ማምጣት ነውና ነው። ዛሬም ቤተ ክርስቲያን የኃጢአት እስረኞችን ፈተው ወደ ጌታ የሚያቀርቡ በሐዋርያት አገልግሎት የተመሰሉ ካህናት አሏት። በኃጢአት የታሰሩ ሰዎችን ፈተው ወደ እግዚአብሔር የሚያቀርቡ፣ የኃጢአት እስረኞችን በንስሐ ሳሙና በንስሐ ፈተው ወደ እግዚአብሔር የሚያቀርቡ ካህናት አገልጋዮች፣ በሐዋርያት የተመሰሉ ካህናት አገልጋዮች አሏት ቤተ ክርስቲያን። አዎ፣ ሌቦች አጋንንት ያሰሯቸውን ብዙ የኃጢአት እስረኞች አሉ ዛሬ። እነዛ በኃጢአት የታሰሩትን ሰዎች ፈተው ወደ እግዚአብሔር የሚያቀርቡ በሐዋርያት የተመሰሉት ካህናት ናቸው። ስለዚህ ሐዋርያቱን ፈታችሁ አምጡልኝ ብሎ አዘዛቸው። እነሱም በታዘዙት መሰረት ያቺ አህያይቱን ፈተው አምጥተው ለጌታ አስረከቡ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በአህያይቱ ውርንጫ ላይ ተቀምጦ ከቤተፋጌ ተነስቶ ወደ ኢየሩሳሌም ተጓዘ። በተፈታችው አህያ ላይ ጌታችን ኢየሱስ ክርስቶስ ተቀመጠ። ዛሬም አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላክ በኃጢአት ታስረው የነበሩት በንስሐ ተፈተው ወደ እሱ ሲቀርቡ እሱ በእነሱ ላይ ያድራል ማለት ነው። በኃጢአት የታሰሩ እስረኞች በንስሐ ሳሙና ታጥበው ተፈተው ወደ እግዚአብሔር ሲቀርቡ እግዚአብሔር ደግሞ በእነሱ ላይ ያድራል ማለት ነው። ያቺን አህያ ፈተው አመጡለት። አምጥተውም ዝም ብለው አልሰጡትም። በአህያይቱ ጀርባ ልብሳቸውን አነጠፉለት። ልብሳቸውን ማንጠፋቸው እንግዲህ ልብስ ኀፍረትን ይሸፍናልና ይጋርዳልና ኃጢአታችንን የምትጋርድ ኃጢአታችንን የምትሸፍን አንተ ነህ ሲሉት ነው። በመዝሙር 129 ቁጥር 3 ላይ ኃጢአትን ብትጠባበቅ ማን ከፊትህ ይቆማል ተብሎ ተጽፏል። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን ከነ ኃጢአታችን በፊቱ እንድንቆም ኃጢአታችንን ሸፍኖ ያቆመን እሱ ስለሆነ ነው። ኃጢአትን የምትሸፍን፣ ኃጢአትን የምትጋርድ፣ እንደ ሰው ሳትሆን የሰውን ኃጢአት ሸፍነህ የምትጋርድ አንተ ነህ ሲሉ ልብሳቸውን በአህያይቱ ላይ በጀርባዋ ላይ አንጥፈው እንዲቀመጥባት አደረጉ። አንድም ልብሳቸውን ማነጠፋቸው ልብስ ሲቆሽሽ በሳሙና ሲታጠብ አዲስ ይሆናል። ዛሬም እኛ በኃጢአት ብንቆሽሽ በንስሐ ሳሙና ከታጠብን እንነጻለን ሲሉ ነው ልብሳቸውን ማንጠፋቸው። አንድም ልብስ በቀለም ውስጥ ቢነክሩት በማንኛውም ቀለም ተቀብሎ መውጣት ይችላል። አንድን ልብስ ቀለም በጥብጠን ስንነክረው ያ የነከርነውን color ነው ይዞ የሚወጣው። የፈለገውን ቀለም ይቀበላል። የኛም ሰውነታችን እንደዚሁ ኃጢአትንም ጽድቅንም ይቀበላል። ሁለቱንም መቀበል ይችላል። ሰውነታችን ኃጢአትን አስወግዶ ጽድቅን ብቻ መቀበል የኛ ምርጫ ነው። ስለዚህ አምላካችን ጌታችን ኢየሱስ ክርስቶስ በአህያይቱ ተቀመጠ። ለምንድን ነው በአህያይቱ የተቀመጠው? ለምንድን ነው አህያውን ፈተው እንዲያመጡለት ያደረገው? ለምን ሌሎች እንስሳትን አልመረጠም ብለን ስናይ አንደኛ አህያ የተናቀች ናት። በአህያ መቀመጡ የኛ አምላክ የኛ ጌታ ደግሞ ራሳቸውን ዝቅ ባደረጉ መንፈሳቸው በተሰበረ እግዚአብሔር እንደሚያድር ለማመልከት ነው። መንፈሳቸው በተሰበረ ሰዎች፣ በሰው ዘንድ በተናቁ ሰዎች፣ ሰው በናቃቸው ሰዎች፣ ሰው ከምንም ነገር በማይቆጥራቸው ሰዎች እግዚአብሔር ልቦናቸውን አይቶ በተናቁት ሰዎች ላይ ማደሩን ለማመልከት ነው። በተናቀችው በአህያይቱ ላይ መቀመጡ የኛ አምላክ የኛ ጌታ የተናቁትን ሰዎች ለማክበር ነው። ሁለተኛ በአህያይቱ መቀመጡ ትንቢቱ ይፈጸም ዘንድ ነው። በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ የሚል ቃል አለ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ውርንጫ ግልገል ላይ ተቀምጦ ወደ አንቺ ይመጣል በማለት የትንቢት ቃል ስለተፈጸመ ነው። ጌታችን አምላካችን ኢየሱስ ክርስቶስ በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም መግባቱ። ሌላውና የመጨረሻው በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ለመስበክ ነው። የሰላም አምላክ መሆኑን ለመስበክ ነው። እስራኤላውያን ነቢያት አባቶቻቸው የታያቸውን ራእይ ለነሱ ለመንገር አገራቸው ሰላም ሲሆን በአህያ ላይ ተቀምጠው ነቢያቱ ወደ ከተማ ይገባሉ። ሀገራቸው ሰላም ካልሆነ ጦርነት የሚሆን ከሆነ ደግሞ ነቢያቱ በፈረስ ላይ ተቀምጠው ይገባሉ። ነቢያቱን ተመልክተው በፈረስ ተቀምጠው ወደ እነሱ ከመጡ ሀገራቸው ሰላም እንዳልሆነ፣ አሕዛብ እንደወረሯቸው፣ ጦርነት እንደተነሳባቸው በዛ ያውቃሉ። ሀገራቸው ሰላም ከሆነ ደግሞ ነቢያቱ በአህያ ላይ ተቀምጠው ሲመጡ ሀገራችን ሰላም ነው፣ ጦርነት የለም በማለት ደስ ብሏቸው ነቢያቱን አይተው ይመለሳሉ። አምላካችን ጌታችን ኢየሱስ ክርስቶስም በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ለመስበክ ነው። ሰላማዊ ክርስቶስ መሆኑን፣ የሰላም አምላክ ሰላምን ይዞላቸው እንደመጣ፣ ፍቅርን ይዞላቸው እንደመጣ፣ ነፃነትን ይዞላቸው እንደመጣ ለማብሰር ለማሳወቅ በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ገባ። ሲገባ ሕዝቡ ልብሳቸውን በመንገድ አነጠፉ። እንኳን አንተ የተቀመጥክበት አህያ ትቢያ ሊነካት አይገባም ሲሉ ለጌታችን ለኢየሱስ ክርስቶስ የሚገባውን አክብሮት መግለጻቸውን ነው የሚያሳየው። የኢየሱስ ክርስቶስ ማደሪያ የሆኑ ሁሉ ክብር አላቸውና። አዎ፣ የኢየሱስ ክርስቶስ ማደሪያ የሆኑ ሁሉ ክብር አላቸውና። አንዳንድ ሰዎች ክብርን ይፈልጋሉ ግን አያገኙም። ትልቅ መባልን፣ በሕዝቡ ዘንድ መወደድን፣ በሕዝቡ ዘንድ መከበርን ይፈልጋሉ፣ አይሆንላቸውም። ለምን? የክርስቶስ ማደሪያ ስላልሆኑ ነው። ክብር የሚፈልግ ሰው ሰው እንዲያከብረን እግዚአብሔር መጀመሪያ እኛን ሊያከብረን ይገባል። ሰውነታችንን ከኃጢአት አርቀን ከክፉ ሥራ ሁሉ አስወግደን ልቦናችንን ንጹሕ አድርገን በልቦናችን ላይ እግዚአብሔርን ስናነግሰው ከዚህ በኋላ ሰዎች ለእኛ ይንበረከካሉ። ሰዎች እኛን ያከብሩናል። ለምን? የከበረው አምላክ በልቦናችን ውስጥ ስላለ። የከበረው አምላክ በልቦናችን ውስጥ ስላለ ሰዎች እኛን ያከብሩናል። ስለዚህ ክብር ለማግኘት መጀመሪያ ክርስቶስን በልባችን ላይ ማንገስ አለብን። ከዚህ በኋላ ለዳዊት ልጅ ሆሳዕና በአርያም የሚለውን ዝማሬ እየዘመሩ ነው። ወደ ከተማው ሲገባ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና ለዳዊት ልጅ ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር እያሉ ዘመሩ። ሆሳዕና ማለት አሁን አድን ማለት ነው። በዳዊት መዝሙር ተጠቅሷል። ኦ እግዚኦ አድህንሶ፣ አቤቱ አሁን አድን ተብሎ በመዝሙር 117 ቁጥር 25 ላይ ተቀምጧል። ሆሳዕና በአርያም፣ በአርያም ተብሎ የተዘመረው በአርያም የእግዚአብሔር ማደሪያ የሆነውን ሰማይን ያመለክታል። በሰማይ ያለህ መድኃኒት ሆይ አሁን አድን እያሉ ዘመሩ። ሆሳዕና በአርያም፣ በሰማይ ያለህ፣ በሰማይ የምትኖር፣ በአርያም የምትመሰገን፣ በመላእክት አንደበት ምስጋና የሚቀርብልህ አሁን አድን እያሉ ዘመሩ። ዝማሪያቸው ሁለት አይነት ጩኸት ነው። ሁለት አይነት ነው። አንደኛ እስራኤላውያን በሮማውያን ቀኝ አገዛዝ ተይዘው ስለነበር ከሮማውያን ቀኝ አገዛዝ አላቀን አድነን በማለት ስጋዊ ጩኸት ጮኸዋል። ሁለተኛው ጩኸት ግን ከሞተ ስጋ፣ ከሞተ ነፍስ፣ ከዲያብሎስ አገዛዝ፣ ከዲያብሎስ ቁራኝነት አላቀን በማለት የጮሁት ጩኸት ነው። የዳዊት ልጅ እያሉ ነበረ የተናገሩት። የዳዊት ልጅ ስል የአባታችን የዳዊት መንግስት ማለቱ ነው። ለዳዊት የተሰጠ የተስፋ ቃል መፈጸሙን ያመለክታል። የእስራኤል መንግስት የእግዚአብሔር መንግስት ነበረች። የሰው ሁሉ ገዢ እግዚአብሔር ስለነበር ከአዳም እስከ ሳሙኤል ድረስ ሕዝቡን የሚገዛ ሕዝቡን የሚመራ እግዚአብሔር ነበር። በሳሙኤል ጊዜ ግን ሕዝበ እስራኤል እንዲህ በማለት አጉረመረሙ። እንደ አሕዛብ ንጉሥ ፈለጉና ንጉሥ አንግስልን ብለው ሳሙኤልን ጠየቁት። ሳሙኤልም ወደ እግዚአብሔር አመለከተ። እግዚአብሔር ሳሙኤልን እንዲህ አለው፣ ይህ ሕዝብ አንተን ሳይሆን እኔን ነው የናቀውና አንግስላቸዋል። አንተን ሳይሆን እኔን ነው የናቀው። አልፈልግህም ካሉ፣ የኔን ንግስና ካልፈለጉ ተዋቸው፣ በራሳቸው ይጓዙ፣ አንግስላቸዋል። ሳሙኤልም ሕዝቡን ሰበሰበና እባካችሁ ንጉሳችን እግዚአብሔር ይሻለናል፣ ከእግዚአብሔር የበለጠ ንጉስ የለም፣ እባካችሁ ይቅርብን፣ የምትናገሩት ነገር ትክክል አይደለም፣ ንጉሳችን እግዚአብሔር ይሻለናል ብሎ ቢነግራቸው ለሕዝቡ በፍጹም አይሆንም፣ አንግስልን ብለው ግድ አሉ። ከዚህ በኋላ አህያ ጠባቂውን ሳኦልን ሾመላቸው። እግዚአብሔር እንዲገዛው ያልወደደውን ሕዝብ የአህያ እረኛ ይገዛዋልና ነው። እግዚአብሔር እንዲገዛው፣ እግዚአብሔር እንዲያስተዳድረው የማይፈልግ ሕዝብ የአሕዛብ ተገዢ ይሆናል። ዛሬም የእግዚአብሔርን ንግስና እግዚአብሔር እንዲመራን የማንፈልግ ብዙዎች አለን። ሌላ አማራጮች የምንወስድ፣ የእግዚአብሔርን አዛዥነት፣ የእግዚአብሔርን ገዢነት፣ የእግዚአብሔርን አስተዳዳሪነት ትተን ሌላ ሰው እንዲያስተዳድረን፣ ሌላ ሰው እንዲገዛን፣ ሌላ ሰው እንዲመራን የምንፈልጋለን። በደጁ እየተመላለስን በቤተ መቅደሱ እንኳን እየተገኘን የእግዚአብሔር ተገዢዎች የማንሆን፣ ለእግዚአብሔር ክብር የማንሰጥ፣ እግዚአብሔርን ከምንም የማንቆጥር፣ በራሳችን ኃይልና ችሎታ ወጥተን የምንገባ፣ ተኝተን የምንነሳ፣ ሰርተን የምንመለስ፣ የምናተርፍ የሚመስለን ብዙዎች አለን። ተሳስተናል። በሁሉ ነገራችን እግዚአብሔርን ብናስቀድመው መልካም ነው። እግዚአብሔር ከናቀን ማንም አያከብረንም። እግዚአብሔር ከረሳን ማንም አያስታውሰንም። እግዚአብሔር ከተወን፣ እግዚአብሔር ከጣለን ማንም አያነሳንም። እንጠንቀቅ። እግዚአብሔርን እንደ እግዚአብሔርነቱ እያከበርነው እንኑር። ስለዚህ እስራኤላውያን ያንተ ንግስና አይሻለንም ብለው አጉረመረሙ። እግዚአብሔርም ማጉረምረማቸውን አይቶ የአህያ ጠባቂውን ሳኦልን ሾመላቸው። የአህያ ጠባቂው ሳኦል ግን ለጊዜው ቢሾም ለእግዚአብሔር ስላልተመቸ ከሳኦል በኋላ እግዚአብሔር ዳዊትን እንዲቀባው አደረገ። ለነብዩ ለሳሙኤል ነገረው። የዳዊት መንግስት ግን የእግዚአብሔር መንግስት ነበረች። እግዚአብሔር ለዳዊት ከአብራኩ የሚከፈለው ልጅህ በዙፋንህ ላይ ይቀመጣል ብሎ ነግሮት ነበረ። ለጊዜው ለሰለሞን ነው፣ የዳዊት ልጅ ሰለሞን። ፍጻሜው ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሱ እንደሚወለድ ቃል ገብቶለታል። በብስራታዊው መልአክ በቅዱስ ገብርኤል አማካኝነት በሉቃስ ወንጌል ምዕራፍ 1 ቁጥር 33 ላይ ስናነበው ወናሁ ትጸንሲ ወትወልዲ ወልደ ወትሰሚዮ ስሞ ኢየሱስ ውእቱ አብይ ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግስ ለቤተ ያዕቆብ ለዓለም ወአልቦ ማህለቅት ለመንግስቱ ይላል። እነሆ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ እግዚአብሔር የአባቱ የዳዊትን ዙፋን ይሰጠዋል የሚል ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 33 ላይ አለ። ይህ ዝማሬ ሲዘምሩ የነበሩት ይሄንን ቃል መነሻ በማድረግ ነው። ሆሳዕና በአርያም ለዳዊት ልጅ እያሉ የዘመሩት ዝማሬ እንግዲህ ሲዘምሩ የነበረው ከሕፃናት እስከ አረጋዊ ድረስ ያሉ ናቸው። ሕፃናትም ዘምረዋል። እማፈ ደቂቁ ሕፃናት አስተዳሎ ከስባት በመዝሙር 8 ቁጥር 2 ላይ ከሕፃናት ከሚጠቡት ልጆች አፍ ምስጋናን አዘጋጀህ የሚል ቃል ተጽፏልና ሕፃናትም ሆሳዕና በአርያም እያሉ ዘምረዋል። ይሄ ዝማሬ ሲቀርብ ዝማሬው ያልተዋጠላቸው፣ በዝማሬው ያልተደሰቱ የካህናት አለቆች ዓይናቸው ደም ለብሶ ልባቸው ቁጣ ተሞልቶ ነበረ። እንዲሁም ይሄንን ዝማሬ እያቀረቡ የዘንባባ ዝንጣፊ ሕፃናቱ ይዘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ ላይ ተቀምጦ ወደ ኢየሩሳሌም ሲጓዙ የሕፃናቱን ዝማሬ አይተው የተቃወሙ የካህናት አለቆች ወደ ጌታ ኢየሱስ ክርስቶስ ቀርበው የሚሉትን አትሰማም እንዴ? ዝም በሉ በላቸው አለ። ዝም በሉ በላቸው፣ እንዲህ እያሉ እኮ እየዘመሩ ነው በማለት ክርስቶስ ኢየሱስን ሲናገሩት እነሱ ዝም ቢሉ ድንጋዮች ይዘምራሉ። ባለ አእምሮ ነን የሚሉ፣ ትልቅ ነን እናስባለን የሚሉት ልባቸው ሲታወር የሕፃናት አንደበት ደግሞ ምስጋናን ያፈልቃል። እግዚአብሔር እንዲህ ነው፣ የሕፃናት አንደበት ምስጋናን ያፈልቃል። ስለዚህ እነሱ ዝም ቢሉ ድንጋዮች ያመሰግናሉ በማለት መልሶላቸዋል። ኢየሩሳሌም ቅልጥ አለች፣ ከተማዋ ተናወጸች። በዝማሬ በምስጋና የሰላም ንጉሥ በከተማዋ ገብቷልና ኢየሱስ ክርስቶስ በአህያይቱ ላይ ተቀምጦ ወደ ኢየሩሳሌም ሲጓዝ ከተማዋ ቀለጠች በዝማሬ፣ ለእግዚአብሔር ክብር ሰጠች። ንፍሑ ቀርነ በዕለተ ሰርቅ፣ በመባቻ ቀን፣ በከፍተኛ ቀን፣ በበዓላችን ቀን መለከትን ንፉ ለእስራኤል ሥርዓቱ ነውና ተብሎ ተጽፏል በመዝሙር 80 ቁጥር 4 ላይ። ቡሩክ ዘይመጽእ በስመ እግዚአብሔር ባረክናክሙም ቤተ እግዚአብሔር እግዚአብሔር እግዚእ አስተርአየ ለነ። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት ባረክናችሁ፣ እግዚአብሔር አምላክ ነውና ለእኛ ተገለጠ። በመዝሙር 117 ቁጥር 26 ላይ እነዚህ ሁሉ ዝማሬ እየተዘመሩ ነው። ይህ ሁሉ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ላይ ያስቀመጠው ቃል ስለሆነ ይህም ዝማሬ ተዘምሯል። ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም ኢየሩሳሌም እሰ ንጽሕት ከመ ሀገር። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይ ደስታ በአደባባይሽ ተቀመጠ በማለት በነቢየ እግዚአብሔር ቅዱስ ዳዊት ላይ የተመዘገበው ዝማሬ ሁሉ በዚህ በሆሳዕና ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዘመራል። ሕዝበ ክርስቲያኑ የዘንባባ ዝንጣፊ ይዘው ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር እያሉ እየዘመሩ ከሊቃውንቱ ጋር ከካህናቱ ጋር ሕዝበ ክርስቲያኑ እየዘመሩ ለበዓሉ ድምቀት ይሰጣሉ። በዚህ ምክንያት ቤተክርስቲያናችን በየዓመቱ ይህ የሆሳዕና ዕለት ሲመጣ በታላቅ ድምቀት ታከብረዋለች። እግዚአብሔር አምላካችን ሰላምና ጤና ሰጥቶን በቤቱ ተሰባስበን በዓሉን እንድናከብር ስላደረገን ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። እግዚአብሔር አምላክ ለትንሣኤው ብርሃን ሁላችንንም ያድርሰን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን የሕይወትን ቃል ያሰማልን፣ እኛም በሰማነው ቃል መልካም ፍሬ ለማፍራት ያብቃን። አሜን።
በገዛ ምድራችን ባዕዳን ሆነናል፣ ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው። ጌታ ለምን ተውከን? ዝምታ ምንድነው? ጌታ ለምን ተውከን? ዝምታ ምንድነው? ቀና በይ ኢትዮጵያ አይቶሻል አምላክሽ፣ የማይነጥፍ ውሃ ይቀዳል ካለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ ንጉሥ መጥቷልና ታላቁ ሙሽራ።
አድማጮቻችን ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። በፕሮግራማችን ላይ የሚኖራችሁ አስተያየት በቤተ ክርስቲያናችን አድራሻ 1152 South Stone Mountain Road፣ Lithonia፣ Georgia 30058 ወይም በስልክ ቁጥራችን 770 469 5462 በመደወልና በመጻፍ ልትሰጡን ትችላላችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ።